እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁን። እስቲ አጠገባችሁ ያለውን ሰው እድለኛ ነህ፣ በዚህ መሆን እድለኛ ነህ በሉት። አሜን። ከዚህ የሚሻል ስፍራ የለም በለው እስቲ። ስለዚህ በዚህ መሆን ትክክል ነው በሉት። አሜን። ጌታ ካለበት ከመገኘቱ የሚሻል ስፍራ አለ እንዴ? ሃሌሉያ። ዋይት ሃውስ፣ ቤተ መንግስት፣ 4 ኪሎ ከየትኛውም ስፍራ የተወደደ ስፍራ ነው። የእግዚአብሔር መገኘት ያለበት ስፍራ። አሜን። የትኛውም እግዚአብሔር የሚገኝበት ስፍራ፣ ሀልዎቱ ያለበት ስፍራ ከምንም ጋር አይወዳደርም። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ቶሎ ብለን ሁለተኛ ጢሞቴዎስ ምዕራፍ 1 ላይ እናውጣና ዛሬ እግዚአብሔር የእምነትን መንፈስ ይሞላናል። በደንብ አሜን። ሃሌሉያ። እና አነበዋለሁ። እንደዚህ ይላል። በክርስቶስ ኢየሱስ እንደሚሆን የሕይወት ተስፋ በእግዚአብሔር ፍቃድ የኢየሱስ ክርስቶስ ሐዋርያ የሆነ ጳውሎስ ለተወደደው ልጄ ለጢሞቴዎስ ከእግዚአብሔር አብ ከጌታችንም ከኢየሱስ ከክርስቶስ ኢየሱስ ጸጋና ምሕረት ሰላምም ይሁን። ሌትና ቀን በልመናዬ ሳላቋርጥ ስለማስብህ እንደ አባቶቼ አድርጌ በንጹሕ ሕሊና የማመልከውን እግዚአብሔርን አመሰግናለሁ። እንባህን እያሰብኩ በደስታ እሞላ ዘንድ ላይህ እናፍቃለሁ። በአንተ ያለውን ግብዝነት የሌለበትን እምነትህን አስባለሁ። ይህም እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው፣ በአንተም ደግሞ እንዳለ ተረድቻለሁ። ስለዚህ ምክንያት እሳት እንደሚያቀጣጥል ሰው እጆቼን በመጫን በአንተ ያለውን የእግዚአብሔርን ስጦታ እንድታነሳሳ አሳስብሃለሁ። እግዚአብሔር የኃይልና የፍቅር ራስን የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። እግዚአብሔር ይመስገን። በደንብ ትኩረታችሁን ሰጥታችሁ እንድትሰሙኝ እፈልጋለሁ። እግዚአብሔር ይመስገን። ዛሬ ማካፍላችሁ ይሄ ክፍል ዛሬ በጨረስነው የአንድ ቀን ጾም ጸሎት ጊዜ የጸለይንበት ክፍል ነው። ስለዚህ ዛሬ የምትካፈሉት ዝም ብሎ ወይም ዝም ብሎ አይደለም። የእግዚአብሔር ቃል of course፣ ግን እንዲሁ እንደ ተለምዶ አታርጉት። እሺ፣ መንፈስንም ትካፈላላችሁ፣ ጸጋንም ነው የምትካፈሉት። አሜን። ስለዚህ በደንብ በማስተዋል እንድትሰሙ እፈልጋለሁ። እግዚአብሔር ይመስገን። እንግዲህ ሁለተኛ ጢሞቴዎስ ማለት የጳውሎስ የመጨረሻ መልእክት ነው። ሁላችንም እንደምናውቀው ጳውሎስ ከዚህ መልእክት በኋላ እንደተሰዋ ይታመናል። በሰይፍ እንደተሰዋ ነው የሚታመነው። እና ሐዋርያው ጳውሎስ ሁለተኛው መልእክት ለጢሞቴዎስ የሚጽፍበት ሁኔታ በእስር ላይ ሆኖ ሞቱን እየጠበቀ ያለበት ጊዜ ነው። የሞት ፍርድ ተፈርዶበት ፍርዱ እስከሚፈጸምበት እየጠበቀ ባለበት ጊዜ ጢሞቴዎስ ደግሞ በኤፌሶን መጋቢ ሆኖ እያገለገለ በነበረበት ጊዜ ላይ ነው ይህንን መልእክት የሚጽፍለት። እና አብረው ብዙ አገልግለዋል ከጢሞቴዎስ ጋር። ሐዋርያው ጳውሎስ የቅርቤ ከሚላቸው ሰዎች መካከል አንደኛው ጢሞቴዎስ ነው። እና የመጀመሪያው መልእክት ልኮለት ብዙ እንዳልቆየ ይታመናል፣ የሁለተኛውን ሲጽፍ ሲልክለት። ምክንያቱም ደግሞ ሐዋርያው ጳውሎስ ጢሞቴዎስን በጣም ሊያደፋፍረው ደግሞም ቀሪውን ኃላፊነት እንዲሸከም ሊያነሳሳው እንደፈለገ ይታመናል። እንግዲህ በ64 እስከ 65 አንዳንዶች ደግሞ እስከ 67 ድረስ ይወስዱታል። ነገር ግን በነዛ ጊዜያቶች ውስጥ እንደተጻፈ ይታመናል ይሄ መልእክት። እና በዚህ መልእክት ላይ ሐዋርያው ጳውሎስ ለጢሞቴዎስ ሊለው የሚፈልገውን የመጨረሻ አደራ ያስተላልፍለታል። እንደ ኑዛዜ ይመስላል። እና በክርስቶስ መንግስት እንዳያፍር በመጨረሻ ተልእኮውን ፈጽሞ ለክብር ለአክሊል እንዲቆም ሐዋርያው ጳውሎስ በጣም በብዙ መንገድ ይመክረዋል። እንግዲህ የመንግስት ጉዳይ የሁላችንም የእግዚአብሔር ሰዎች የእግዚአብሔር ልጆች ጉዳይ እንደሆነ አምናለሁ። እና የእውነተኛ አገልጋዮች መሪ ዋና ርዕስ ዋነኛ መልእክትና ጉዳያቸው አጀንዳቸው የእግዚአብሔር መንግስት ጉዳይ ነው። እና በዚህ ጉዳይ ላይ ጢሞቴዎስ እንዲበረታ እና እግዚአብሔር የሰጠውን ከእግዚአብሔር የተቀበለውን እንዲገነዘብ ይነግረዋል። አሜን ሃሌሉያ። ይህንንም ደግሞ እንዲያነሳሳና በተግባር እንዲያውለው፣ እንዲያፈራበት፣ እንዲያበዛበትም ይነግረዋል። አሜን ሃሌሉያ። ሊመጣ ያለው ክብር ብዙ ነው። የምናልፍበት መከራ ደግሞ ከዛኛው ጋር ሲወዳደር ሐዋርያው ጳውሎስ ምንድን ነው ያለው? ለእኛ ይገለጽ ዘንድ ካለው ክብር ጋር ቢመዛዘን የአሁኑ ዘመን ስቃይ ምንም፣ እስቲ ምንም በሉ፣ ምንም በሉ ድገሙና፣ ምንም እንዳይደለ አስባለሁ አለ ሮሜ 8:18 ላይ። ስለዚህ ምንም ነው። ሊመጣ ያለው ክብር በጣም ከምንም ጋር የማይወዳደር ነው። አሜን። ስለዚህ ለሚመጣው ክብርና ለሚመጣው መንግስት ራሱን እንዲያዘጋጅ ደግሞም ያለበትን የተሰጠውን አገልግሎት እንዲፈጽም ነው የሚያበረታታው። ሃሌሉያ። ክብር ለኢየሱስ ይሁን። እና ሶስት ዋና ዋና ነገሮችን ነው የሚነግረው። በዚህ ምድር ባለው ቆይታ በሚቀረው አገልግሎት ዘመኑ አገልግሎቱን በውጤታማነት እንዲጨርስ፣ ተልእኮውን እንዲጨርስ፣ ፈተናን ተቋቁሞ እግዚአብሔር ያየለትን ክብር እንዲወርስ ሊያደርጋቸው የሚገቡ ሶስት መርሆችን ነው የሚሰጠው። ሃሌሉያ። ክብር ለኢየሱስ ይሁን። እና ከዚህ ውስጥ በዋነኝነት የሚጠቅሰው አንዱን ነው ዛሬ የምነግራችሁ እና ቀሪዎቹን ደግሞ ሰሞኑን ጌታ እንደፈቀደ አካፍላችኋለሁ። ግብዝነት የሌለበት እምነት ይለዋል የመጀመሪያው። እስቲ ግብዝነት የሌለበት እምነት በሉ። ድገሙና ግብዝነት የሌለበት እምነት በሉ። አያችሁ፣ ግብዝነት የሌለበት እምነት ሲለው ግብዝነት ያለበት እምነትም አለ ማለት ነው። ግብዝነት የሌለበት እምነት በጢሞቴዎስ ውስጥ እግዚአብሔር ያስቀመጠው ጸጋ ነበር። አሜን ሃሌሉያ። እና ይህ ጸጋ ደግሞ እግዚአብሔር ለጢሞቴዎስ ብቻ ሳይሆን ለቤተሰቡም እንደሰጠው በቁጥር 5 ላይ ይነግረዋል። በዛው በምዕራፍ 1 ሁለተኛ ጢሞቴዎስ አሁን በነበብነው ክፍል ላይ ይህ እምነት ቀድሞ በአያትህ በሎይድ በእናትህም በኤውንቄ ነበረባቸው ይለዋል። በአንተም ደግሞ እንዳለ ተረድቻለሁ ይለዋል። በአንተ ያለውን ግብዝነት የሌለበት እምነትን አሳስባለሁ። ምን እልሃለሁ? አስባለሁ፣ አስባለሁ። ስለዚህ በዚህ እንዲበረታ ይነግረዋል ማለት ነው ሐዋርያው ጳውሎስ። ግብዝነት የሌለበት እምነት። አሜን። ዛሬ ይህን መንፈስ እግዚአብሔር ያካፍለናል። አሜን ሃሌሉያ። ክብር ለኢየሱስ ይሁን። ከወላጆቹ የወረሰው ደስ አይልም? ግብዝነት የሌለበት እምነትን እግዚአብሔር በኢየሱስ ስም ይሄን ለእኛም ያርግ። ለልጆቻችን ግብዝነት የሌለበት እምነት የምናወርስበትን ጸጋ ይስጠን። አሜን። አብዛኛው ዛሬ ጊዜ ክፋትን፣ ተንኮልን፣ አድመኝነትን፣ ዘረኝነትን ነው የሚያወርሰው ለልጆቹ። አመፃን ያስተምራል። ሸርን ነው የሚያወርሰው። ግብዝነት የሌለበት እምነት። አሜን። አንዳንዱ ደግሞ ዘፋኝነትን፣ ሱሰኝነትን፣ መጥፎ መጥፎ ነገር አውርሶ ይሄዳል። ግብዝነት የሌለበትን እምነት። አሜን። እግዚአብሔር በእኛ ያስገኝ፣ ወደ ሌላውም ደግሞ ያስተላልፍ። በደንብ አሜን በሉ። የአፋችሁ ቃል ነው የሚሰራው። በደንብ አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ሐዋርያው ጳውሎስ ያመሰግነዋል ማለት ነው። መልካም ነገርን ማድረግ ከእግዚአብሔርም ከእግዚአብሔር ሰዎች ከሰዎችም ክብርን ያስገኛል። እና ጢሞቴዎስን በዚህ መንገድ ያወድሰዋል፣ በጣም encourage ያደርገዋል። እና ይሄ እምነት ደግሞ በጢሞቴዎስ ሕይወት ውስጥ በተግባር በፍቅር ሰርቷል። አሜን። በፍቅር በመልካም ስራ ሁሉ ሰርቷል። እና በእግዚአብሔር መንግስት ውስጥ በዘላለም ሕይወት ውስጥ ዋነኛ ጉዳይ ልናደርገው የተገባው አንደኛው ነገር ምንድነው? እስቲ ግብዝነት የሌለበት እምነት በሉኝ። ድገሙና ግብዝነት የሌለበት እምነት በሉ። አሜን። ክብር ለኢየሱስ ይሁን። ይሄ እምነት አስፈላጊ ነው። አሜን። ያቆመሃል፣ ያራምድሃል፣ በፈተና ውስጥ ያጸናሃል። አሜን። ሁኔታው በማይመች ሁኔታ ውስጥ እንድትቆም ያደርግሃል። ተልእኮውን በጥንቃቄ እንድትፈጽም ያደርግሃል። ሃሌሉያ! ክብር ለኢየሱስ ይሁን። ግብዝነት የሌለበት እምነት በጨለማ ውስጥ ብርሃን እንድትሆን ያደርግሃል። አሜን።
ጠላትህን ግልጥ ባለ ሁኔታ እንድታየው ያደርግሃል። እንደው ፈልገህ በጨለማ ውስጥ የቱ ጋር ይሆን ብለህ ሳይሆን የምትተኩሰው፣ ተኩስ ምለው መንፈሳዊ ነው፣ በስጋዊ እንዳተረጉሙት እና የምትመታው ምናምን የቱ ጋር ይሆን ብለህ ሳይሆን ታይቶ በርቶልህ ገብቶ ስራው እንድታፈርስ ይረዳሃል። አሜን። እስቲ ግብዝነት የሌለበት እምነት በሉ ድገሙና። አሜን። ክብር ለኢየሱስ ይሁን። ዋነኛ ጉዳይ ነው ይሄ። በዚህ ነው የሚያበረታታው ሐዋርያው ጳውሎስ ጢሞቴዎስ። እና በነበረን የጸሎት ጊዜ እግዚአብሔር መንፈስ ለእኛም ለእናንተም እንዲያበዛ ስንጸልይ ነበር። አሜን። ዛሬ ደግሞ በደንብ እንሞላለን። አሜን። እንጸልይላችኋለን፣ ትሞላላችሁ። እግዚአብሔር የእምነትን መንፈስ ይሞላችኋል። አሜን። ጸጋ ነው ይሄ እምነት፣ ከእግዚአብሔር የምንካፈለው ጸጋ፣ ከእግዚአብሔር የምንቀበለው ነው ይሄ እምነት። ሃሌሉያ! ክብር ለኢየሱስ ይሁን። በተግባር የሚገለጽ፣ በፍቅር የሚገለጽ፣ ታላቁን ተልእኮ እንድንፈጽም፣ ታላቁን ትእዛዝ እንድንፈጽም፣ ሩጫችንን በድል እንድንፈጽም የሚያደርገን። ሃሌሉያ! ክብር ለኢየሱስ ይሁን። ይሄ እምነት ግብዝነት የሌለበት እምነት እና ይህ እምነት ደግሞ የሚሰራው በደንብ ክፍሉን ስታነቡ መልእክቱን፣ አሁን ብዙ detail አልገባም ከጊዜ አንጻር፣ ግን ገላትያ 5:6 ላይ ከሚለው ጋር ይያያዛል። በፍቅር የሚሰራ እምነት በሉ እስቲ። በፍቅር የሚሰራ እምነት በሉ። በፍቅር የሚሰራ እምነት ነው። አሜን ሃሌሉያ። ቁጥር 13 ላይ እዛው ምዕራፍ 1 ላይ በክርስቶስ ኢየሱስ ባለ እምነትና ፍቅር አድርገህ ከኔ የሰማኸውን ጤናማ ቃል ያዝ ይለዋል። ስለዚህ በፍቅር የሚሰራ ነው ይሄ እምነት፣ ግብዝነት የሌለበት እምነት። ታውቃላችሁ እምነት፣ ተስፋ፣ ፍቅር እስከ መቼ ነው የሚጸኑት? እነዚህ ጸንተው የሚኖሩ ናቸው አይደለም? ሁል ጊዜ በህይወት ሊጠፋ የማይገባ ነገር፣ ምንም ነገር ብታጣ ልታጣው የማይገባ ነገር እነዚህ ሶስቱን ነው። ክርስቲያን እነዚህ ሶስቱን ካጣ ጤናማ አይሆንም። የሆነ ቫይታሚን የሆነ ንጥረ ነገር እንደጎደለው ታማሚ ነው የሚሆነው። አጉረምራሚ ይሆናል። ከመስመር ይወጣል። ጌታን መከተል ይሳነዋል። እስቲ እምነት፣ ተስፋ፣ ፍቅር በሉ። እነዚህ ሶስቱ ጸንተው ይኖራሉ። ከነዚህም የሚበልጠው ፍቅር ነው። አዎ አንደኛ ቆሮንቶስ 13:13። እና ሐዋርያው ጳውሎስ ምንድነው የሚለው? ሐዋርያው ጳውሎስ በሚገርም መንገድ ስለዚህ ግብዝነት ስለሌለበት እምነት ይነግረዋል። እና ምዕራፍ 1 ቁጥር 7 ላይ እንደዚህ ይለዋል፣ እግዚአብሔር የኃይልና የፍቅር ራስንም የመግዛት መንፈስ እንጂ የፍርሃት መንፈስ አልሰጠንም። አሜን። እስቲ የፍርሃት መንፈስ አልሰጠኝም በሉ። ሁልጊዜ እምነትና ፍርሃት opposite ናቸው። ይሄን በደንብ ላስረዳችሁ። ብዙ ክርስቲያን ይህን ነገር አያስተውልም። እምነት ካለ ፍርሃት አይኖርም። ፍርሃት ደግሞ ካለ እምነት የለም ማለት ነው። እመን እንጂ አይደለም ጌታ ያለው። ለምን በቃ ሞታለች ብላቴናይቱ አታድክመው አሉት። ስለዚህ አሁን ሄዶ ጸልዮ ያስነሳል። Already ሞታለች በቃ። በዛን ዘመን ደግሞ እንደው እንደኛ እንኳን ብዙ የተጻፈ በጌታ ስም ሙታን ይነሳል ምናምን የሚል ነገር የለም። አሁን እንኳን ይከብድሃል አይደል? ለሞተ ሰው ጸልይ ብትባል ይከብድሃል ነው ወይስ የበረታችሁ? ክብር ለኢየሱስ ይሁን። ዛሬም እግዚአብሔር ይሰራል። አሜን። እና ሞታለች ሲባል ሰውየው ፍስስ አለ። ጌታ ምን አለው? እመን እንጂ። ሃሌሉያ፣ ክብር ለኢየሱስ ይሁን። ስለዚህ ሁልጊዜ ሁለቱ opposite ናቸው። ሁለቱ ደግሞ የሁለቱ መንግስት መጠቀሚያ ነው። የትኛውና የትኛው? ፍርሃት የጨለማ መንግስት መጠቀሚያ ነው። የሰይጣን በር ነው ፍርሃት። የሰማችሁ ነው። እምነት ደግሞ የመንፈስ ቅዱስ በር ነው። አሜን። እና ሁለቱም በምርጫ ነው የሚመጡት። በነገር ጉብ አይልም፣ መምረጥ ትችላለህ። አሜን። መንፈስ ነው ሁለቱም ይላል። አሁን ያነበብነው የፍቅር ራስን የመግዛት መንፈስ፣ የኃይል መንፈስ ይላል አይደል?
ፍቅርም መንፈስ ነው፣ እምነትም መንፈስ ነው። ሃሌሉያ፣ ክብር ለኢየሱስ ይሁን። እምነትን ጨምርልን አሉት። ለምን? የሚጨመር ከጌታ የምትካፈለው ስለሆነ፣ ከጌታ ደግሞ የምትካፈለው መንፈስ ከሆነ ጌታ የምትካፈለው ነገር mainly መንፈሳዊ የሆነ ነገር ነው። So እምነትም የምትካፈለው ነው፣ ፍርሃትም የምትካፈለው ነው። እየሰማችሁ ነው? ዛሬ ይመታል። የፍርሃት መንፈስ ይመታል፣ ይወድቃል በኢየሱስ ስም። ኢየሱስ ጌታ ነው። ሃሌሉያ። ግብዝነት የሌለበት እምነት፣ ሃሌሉያ፣ የሚያጸና እምነት። ይህ እምነት በእግዚአብሔር ቃል ላይ የጸና ነው። ይህ እምነት እንደ እግዚአብሔር ቃል የሆነ ነው። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ተብሎ ጽፏልና፣ ሃሌሉያ። ስለዚህ በእግዚአብሔር ቃል ላይ የሚያቆም ነው። ቃሉን በህይወት activate የሚያደርግ ነው። ሕያው የሚያደርግ ነው። እንዲሰራ የሚያደርግ ነው። ሃሌሉያ። የእምነት መንፈስ በሉ እስቲ። አዎ፣ አይቼ ነው የምተኩሰው በሉ እስቲ። አሜን አትሉም? አይቼ ጠላት ላይ ተኩሳለሁ በሉ። ዛሬ ፍርሃት የሚባል መንፈስ ላይ ትተኩሳለህ። ሃሌሉያ። እስቲ በደንብ ተኩሳለሁ በለኝ። አሜን። ቅድም ብያችኋለሁ፣ እግዚአብሔር military ነው ያለው፣ መንፈሳዊ ሰራዊት ነው ያለው። ለዚህ ነው የጽዮን ሰራዊቴ ነው ያለኝ እግዚአብሔር። አሜን። እንደዚህ ነው ያለን፣ ሰራዊት ነው ያለን። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ስለዚህ ትተኩሳለህ የፍርሃት መንፈስ ላይ፣ ድራሹ ይጠፋል። ሃሌሉያ። የእምነትን መንፈስ ትሞላለህ፣ ትቀበላለህ። ሃሌሉያ። ክብር ለኢየሱስ ይሁን። ይሄ እምነት ግን ይህን ሐሳብ ልንገራችሁና እንጸልያለን። የሚሰራው በፍቅር ነው። ይሄ እምነት የሚሰራው operate የሚያደርገው በፍቅር ነው። ብዙ ሰው ፍቅር ትቶ መንፈሳዊ መሆን ይፈልጋል። አይሆንም፣ አይሆንም። ራሱ እግዚአብሔር ፍቅር ነው። ስለዚህ ፍቅር የሌለው ሰው ከእግዚአብሔር ጋር መስራት፣ ከእግዚአብሔር ጋር መሄድ አይችልም። በቃ አይችልም። Period። እምነት ማስረገጫ ነው አይደለም? እምነት ተስፋን ያስረግጥልሃል። ተስፋ እንደዚህ ይሆንልሃል ይልሃል። እምነትስ ያረጋግጥልሃል። አሜን። እና የገባኝ የምሰጠው ምሳሌ ምንድን ነው? እምነት ከእግዚአብሔር ቃል ይዘህ ለምሳሌ ቼክ ማለት ነው። ከአንድ ባለጠጋ ቼክ ቢጻፍልህ ተስፋ ነው አይደለም? የ1 ሚሊዮን ብር ቼክ ቢጻፍልህ ቢጻፍልሽ ተስፋ ነው። በእጅሽ አልገባም አይደለም? ግን ምንድን ነው? ተስፋ ይዘሃል። ባንክ ብትሄድ ባለጠጋ ነው፣ ብር ስላለው ወደ account እንደሚገባ እርግጠኛ ነህ አይደለም? ግን ገና አልገባም። ስለዚህ ሄደህ ያንን ቼክ ባንክ ሄደህ መንዝረህ account ውስጥ ማስገባት አለብህ። አሜን ሃሌሉያ፣ ክብር ለኢየሱስ ይሁን። Actually ቼክ ራሱ ማለት ገንዘብ ማለት ነው በባንክ አስተሳሰብ። ያው እኔ የምናገረው ምሳሌ እንዲገባችሁ ብዬ፣ ሰው hard cash ኡን ካላየ እንትን አያደርግም። ግን still በመካከል ሊፈጠር የሚችል ነገር አለ አይደለም? ባንክ still ብሩን on አላረከውም፣ confirmation ይፈልጋል ምናምን። ግን እምነት ምሳሌው ፍጹም ላይሆን ይችላል። እምነት እርግጠኛ ያደርግልሃል። አሜን። አሁን ባንክ ሄደህ ስትመነዝረው account ውስጥ ሲገባ ምን ሆንክ ማለት ነው? እርግጠኛ ሆንክ ማለት ነው አይደለም? So ያንን የሚያስረግጥልህ ነገር ምንድን? እግዚአብሔርን ቃል በህይወት active የሚያደርገው፣ አሜን፣ ህያው የሚያደርገው፣ እንዲሰራ የሚያደርገው፣ ተስፋውን አሁን የሚያመጣው ነገር ምንድን ነው? እምነት ነው። እግዚአብሔር ይፈውሳል። ሁሉ ሰው ያምናል አይደል? እግዚአብሔር እንደሚፈውስ ያምናል። ዓለምን ሁሉ የያዘ እግዚአብሔር እንደሆነ ያምናል። እግዚአብሔር እንደሚባርክ ያምናል። ሰው አታምኑ? ግን እግዚአብሔር አሁን ይፈውሰኛል ብሎ ማለት real እምነት ነው። እግዚአብሔር አሁን ይባርከኛል ብሎ ማለት real እምነት ነው። አሜን። ክብር ለኢየሱስ ይሁን። So ተስፋ የምናደርገውን ነገር የሚያስረግጥ፣ የማናየውን ነገር የሚያስረዳ ነው። So ያለ እምነት ትክክለኛ መረዳት ሊኖረን አይችልም።
የእግዚአብሔርን ነገር መረዳት እንድትችል እምነት ያደርግልሃል። አሜን። ስለዚህ መንፈሳዊ ዓለም የሚሰራው operate የሚያደርገው በእምነት ነው። አሁን church ስትመጣ በእምነት ካልመጣ ትከስራለህ። እየሰማችሁ ነው? የእግዚአብሔርን ነገር መቀበል አትችልም፣ ትተላለፋለህ ማለት ነው። ኢየሱስም ብዙዎች ያጋፉት ነበር አይደል? ኢየሱስ የእግዚአብሔር ቃል ነው። ግን አምና የልብሱን ጨርቅ የነካች አንድ ሴት ነበረች አይደለም? እና ባለማመናቸው ደግሞ አንዳንድ ቦታ መስራት አልቻለም አይደለም? ለምን? እግዚአብሔር እምነትን ከኛ demand ያደርጋል። እና ይሄ እምነት በፍቅር operate የሚያደርግ ነው ብያችኋለሁ። ከፍቅር ውጪ operate አያደርግም። የእግዚአብሔር ስራ የሚሰራው በፍቅር ነው። ስለዚህ ፍቅር የእምነት ተግባር ነው ማለት ነው። ካላመንክ እኮ ይከብዳል አይደል? የእግዚአብሔር ፍቅር፣ በእግዚአብሔር ፍቅር መመላለስ ይከብዳል። ጠላትህን መውደድ ይከብዳል። እግዚአብሔር እንደሚረዳ ስታምን ለሌሎች መቆረስ ይከብዳል። እምነት ከሌለ ይከብዳል። እና offense ህን ቁጣህን መተው ይከብድሃል እምነት ከሌለ። ዛሬ ግን የእምነት መንፈስ ያገኛችኋል። በኢየሱስ ስም ትቀበላላችሁ፣ ትሞላላችሁ በኢየሱስ ስም። ሃሌሉያ። እና በዚህ ፍቅር፣ ፍቅርም መንፈስ ነው ቃሉ ነው የሚለው። የፍቅር ራስን የመግዛት የኃይል መንፈስ ይላል። አሜን ሃሌሉያ። እግዚአብሔር ይህንን መንፈስ ይሞላናል። አሜን። ስለዚህ ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም ስለሚል አንደኛ ዮሐንስ 4:18 ላይ ፍርሃት ዛሬ ይወልቃል፣ ከቤታችን ይወገዳል፣ ኢየሱስ ያድናል። ስለዚህ ዛሬ የምንጸልየው የምንዘምተው በፍርሃት መንፈስ ላይ ነው። ከዛ ደግሞ የእምነትን መንፈስ ትሞላላችሁ ማለት ነው። አሜን። ክብር ለኢየሱስ ይሁን። አንድ ጥቅስ ልጨምርላችሁ፣ ሮሜ 5:5 በተሰጠንም በመንፈስ ቅዱስ የእግዚአብሔር ፍቅር በልባችን ስለፈሰሰ ተስፋ አያሳፍርም። አሜን። በልባችን ፈሰሰ የሚለው በመንፈስ ቅዱስ ምንድነው? ፈሰሰ የሚለው የማን ፍቅር? በምን በኩል? በመንፈስ ቅዱስ። አሜን። ይፈስልሃል፣ ዛሬ ይፈስልሃል። ጸጋ ትሞላለህ፣ ዘይት ሞልቶ ትወጣለህ። ክብር ለኢየሱስ ይሁን። አሜን። ኃይልን ታገኛለህ፣ ብርታት ይሆናል ይህ መንፈስ። ሃሌሉያ። ክብር ለኢየሱስ ይሁን። አሜን፣ አሜን፣ አሜን። አንድ ሰው ምን አለ ስለ ፍቅር ሲናገር፣ ፍቅር ውድ ነው። በፍቅር ይቅር ማለት የፍቅር ስሜታችንን ዋጋ ያስከፍላል። በፍቅር ማገልገል ጊዜ ያስከፍለናል። በፍቅር ማካፈል ዋጋ ያስከፍለናል። እግዚአብሔር እኛን መውደድ በመውደድ እንደከፈለ ሁሉ እያንዳንዱ የፍቅር ተግባር በሆነ መንገድ ዋጋ ያስከፍለናል። ነገር ግን አለ ክርስቶስ እንደወደደንና ለራሱ ብዙ ዋጋ በመክፈል ራሱን ለእኛ እንደሰጠ እኛም በፍቅር ሕይወት መመራት ግድ ይለናል። አሜን። ታዲያ እንዴት አድርገህ ነው ይህን ፍቅር የምትኖረው? እንዴት ነው ኢየሱስ የምትመስለው? እንዴት ነው በዚህ ህይወት የምትመላለሰው? የእምነትን መንፈስ ስትሞላ ነው። ደፋር ያደርግሃል። አሜን። በጠላት ላይ ደፋር፣ በጠላት ላይ እንድትስቅ፣ በስጋት ላይ እንድትስቅ፣ በጠላት አጀንዳ ላይ እንድትስቅ። ሃሌሉያ! ክብር ለኢየሱስ ይሁን። ዛሬ በፍቅር የምንመላለስበትን ግብዝነት የሌለም የእምነትን መንፈስ እንሞላለን። ፈቃደኛ ናችሁ? ሃሌሉያ! ክብር ለኢየሱስ ይሁን። አሜን። ገብቷችኋል? ገብቷችኋል ወይ? መንፈስ ነው። ከሰው ጋር አታያይዙት፣ ከሁኔታ ጋር አታያይዙት። ዛሬ ወደ ላይ ታያለህ፣ ይሞላሃል። አሜን። የመልካም ነገር ሁሉ ምንጭ ማን ነው? ሰው አይደለም። ሰው ጋር አትፈልግ መልካም ነገር፣ እግዚአብሔር። አሜን። ሃሌሉያ። ክብር ለኢየሱስ ይሁን። ሰው ጋር አትፈልግ፣ ሰው ጋር አትፈልግ። I'm sorry to say this፣ ግን ራስህም ጋር አትፈልግ፣ እግዚአብሔር ጋር ብትፈልግ ነው የሚሻለ። አሜን። ዛሬ ይሞላናል። ክብር ለኢየሱስ ይሁን። እንሞላለን። ሃሌሉያ። የሚያማችሁ ሰዎች ትፈወሳላችሁ። በዚህ በእምነት መንፈስ ትፈወሳላችሁ። የደከማችሁ ትበረታላችሁ። ሃሌሉያ። ምርኳችሁ የተወሰደ ምርኳችሁን ታስመልሳላችሁ። ዛሬ ነቅተህ ትዋጋለህ። ዓይኖች ይከፈታሉ። በዚህ በእምነት መንፈስ መራመድ ይሆናል። ሃሌሉያ። ቼፕራንዳስኪ እንጸልይ እስቲ። ኢየሱስ ያድናል። እግዚአብሔር በዚህ አለ። ዛሬ ተገናኝተን ነው የምንወጣው። አጋፍተን አይደለም፣ ተገናኝተን። ሃሌሉያ። ክብር ለኢየሱስ ይሁን። በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና ይላል። ስለዚህ ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና ይላል ቁጥር 17 ላይ። ስለዚህ ጌታችን ኢየሱስ ክርስቶስ ስለ ሁላችን ኃጢአት እረኛ ሊሆነን ለተቅበዘበዝነው ሁሉ ወደዚህ ዓለም መጣ። ስለዚህ በክርስቶስ ኢየሱስ የሚያምን ሕይወቱን ለዚህ ጌታ የሚሰጥ ሰው እረፍትን ያገኛል፣ የዘላለም ሕይወትን ያገኛል። አሁን እንዳነበብነው። ስለዚህ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን ወዶአል ይላል። ወዷልና። ስለዚህ ተወደሃል ወንድሜ፣ ተወደሻል እህቴ። እና ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስን እንደ ግል አዳኛችሁ አድርጋችሁ መቀበል የምትፈልጉ፣ ሕይወታችሁ ለዚህ ጌታ መስጠት ከመቅበዝበዝ፣ ዓለም እረፍት የላትም። ሰይጣን ሰዎችን በተለያየ ነገር አስሮ ወደ ሲኦል መውሰድ ነው ፕላኑ፣ እቅዱ። ስለዚህ ከዚህ ከጨለማ አገዛዝና ከጨለማ እስራት ውስጥ መፈታት የምትፈልጉ ወገኖቼ ከኔ ጋር አጭር ጸሎት እንጸልያለን። ጌታ ኢየሱስ የሕይወታችሁ ጌታ አዳኝ እንዲሆን ወደ ሰማይ አምላክ ወደ እግዚአብሔር ጸሎትን ከኔ ጋር እናደርጋለን። አብረን እንጸልይ። ከኔ በኋላ ይህን ጸሎት ማለት ትችላላችሁ። እግዚአብሔር አምላክ ሆይ አመሰግንሃለሁ። ልጅህን ኢየሱስ ክርስቶስን ስለ እኔ ኃጢአት በመስቀል አሳልፈህ ስለሰጠህ አመሰግንሃለሁ። ጌታ ኢየሱስ ሆይ ኃጢአተኛ ነኝ፣ ኃጢአቴን ይቅር በል፣ በደሌን በደምህ ደምስስ፣ ስሜን በሕይወት መዝገብ ላይ ጻፍልኝ። ዓለምን እክዳለሁ፣ ሰይጣንን እክዳለሁ፣ ስጋንና የኃጢአትን ስራ እክዳለሁ። የሕይወቴ ጌታና አዳኝ አድርጌ ዛሬ እቀበልሃለሁ፣ እሾምሃለሁ። ስለሰማኸኝ ተመስገን። በጌታችን በኢየሱስ ስም አሜን። ይህንን ጸሎት ከጸለያችሁ እና ጌታ ኢየሱስ ክርስቶስን ለመከተል ደግሞ እግዚአብሔርን ለማምለክ የምትፈልጉ ወገኖች አቅራቢያችሁ ባሉ አብያተ ክርስቲያናት፣ ወንጌላውያን አብያተ ክርስቲያናት ወይም ደግሞ ጤናማ አስተምህሮና አካሄድ ያላቸውን አብያተ ክርስቲያናት በመጠጋት የማጽኛ ትምህርቶች፣ መሰረታዊ የክርስትና ትምህርቶች እንድትማሩና እግዚአብሔርን አንድ ላይ ከቅዱሳን ጋር እንድታመልኩ በጌታ ፍቅር እናበረታታችኋለን። እግዚአብሔር ዘመናችሁን ይባርክ፣ ቀንበርን ከህይወታችሁ ላይ ይስበር። እግዚአብሔር ዘመናችሁን ሁሉ በኢየሱስ ክርስቶስ ስም በነፃነት በአርነት የምትኖሩበትን ጸጋ በኢየሱስ ስም ይስጣችሁ። እግዚአብሔር ይባርካችሁ። ተባረኩልን። እንወዳችኋለን በጌታ ፍቅር።